ስሜ መሀመድ አሚን ይባላል። የኮምቦልቻ ከተማ አስተዳደር ከንቲባ። እንግዲህ የችግኝ ተከላው ከተማው አንዱ በደን ልማት ላይ የምንሰራው አለ። ሁለተኛ ደግሞ በከተማ ውስጥ የውበት ዛፎች የምንተክላቸዋለን። አሁን በዛሬው ቀን ከ150 ሺህ በላይ ችግኞችን ለመትከል እቅድ ይዘን እየሰራን ነው፣ እዚህ ተራራ ላይ እና ሌሎቹም ላይ ማለት ነው። እንግዲህ ይሄ የምንተክልበት ተራራ በዋነኝነት ከተማው በጎርፍ የሚጠቃው በዚህ ተራራ ነው። የተሰሩ ካናሎችም አስፋልቶችንም ቤቶችንም ጭምር የሚያፈርሰው ከዚህ የሚነሳ ነው። ስለዚህ እዚህ ጋር የምንሰራው በልዩ ጥንቃቄ ይዘን ተንከባክበነው ለተሻለ ስራ የምናደርገው የአካባቢ ጥበቃ እዚህ ላይ ከሰራን የከተማውን ከጎርፍ መከላከል ስለ ትልቅ አስተዋጽኦ ስላለው ነው እየሰራን ያለ ነው። በሚቀጥሉት ቀናቶች ደግሞ በከተማ ላይ የመንገድ አካፋይና በመንገድ ዳር ያሉትን እንዲሁም የ greenery area ዎች ላይ የውበት ዛፎችን እንተክላለን ማለት ነው። ከዛ በላይም ልንተክል እንችላለን፣ እኛ እንደ እንትናችን ነው። በዋነኝነት ግን የለየናቸውን ቦታዎች በሙሉ በዚህ አመት መተከል አለበት ብለን ወስነናል። አንዱ ይሄ ተራራ ነው። ሁለተኛ ደግሞ ሌላ ቦታዎች አሉ ለጎርፍ የሚያጋልጡን። ከዛ ደግሞ ከተማ ውስጥ ያሉ የውበት ቦታዎች በሙሉ መተከል አለባቸው ብለን በእቅድ የያዝናቸው አለ። በቁጥር ደረጃ ስንት ይወስዳሉ የሚለውን ልንሰጣቸው እንችላለን።
ስሜ ሀያት መሀመድ ይባላል። ኮምቦልቻ ከተማ ነዋሪ ነኝ። ችግኝ መትከል ያው ጠቀሜታው አንደኛ ንጹህ አየር ይኖራል፣ ሁለተኛ ደግሞ ክረምት ምናምን ሲኖር የሆነ የአፈር መሸራሸር ምናምን እንዳይኖር ያው ይጠቅማል ማለት ነው። ያው ብዙ ጠቀሜቶች አሉት፣ እነዚህ ጥቂቶቹ ናቸው። ያው ኢንሻአላህ መትከሉ ብቻ ሳይሆን የተከልናቸውን ችግኞች እየመጣን ብንንከባከባቸው ምናምን በጣም ጥሩ ለውጥ አለው እንጂ አሁን እዚህ ጋር መጥተን ተከልነው ነገ ካላየነው ምንም value የለውም። ዛሬ እኛ የተከልነው ችግኝ ነገ ኢንሻአላህ ለኛ ለእህት ለወንድሞች ጥላ ነው። ለኛም ቢሆን ደግሞ ያው ብዙ ነገር አለውና ይሄ እኔ የተከልኩት ችግኝ ነው ብሎ ነገ ማየት ራሱ ትልቅ value አለውና ኢንሻአላህ ለመንከባከብ እናስበናል።
ጀማል መሀመድ ሊበን እባላለሁ። የኮምቦልቻ ግብርና መምሪያ ኃላፊ። በዚህ አመት እኛ የምንተክለው በሁሉም የስድስት የገጠር ቀበሌዎች አሉ፣ ስድስት የከተማ ቀበሌዎች አሉ፣ እንደዚሁም ደግሞ አራት ክፍለ ከተማዎች አሉ። በዚህ በንቅናቄ አድርገን በዚህ አመት ሙሉ በሙሉ 142 ሺህ ችግኝ ለመትከል ዝግጁ ላይ ነን፣ እየተከልን ነው ያለ ነው። 142 ሺህ ችግኝ በአንድ ቀን አሻራ የሚተከለው 142 ሺህ ችግኝ ነው። የህብረተሰብ ተሳትፎ እንደምታዩት ነው። እጅግ በጣም ያማረ የሚያስደስት በንቅናቄ ወጥቶ እየተከለ ያለበት ሁኔታ ነው ያለው። ይሄን ደግሞ ሁሉም ወረዳዎች ተምሳሌ ሊያደርጉት የሚገባው እኛ ቋሚ ሰራተኞች ሁለት ጥበቃዎች ቀጥረንለታል ለዚህ ተፋሰስ። እነዚህ በሁሉም ቦታዎች ያሉትን በዚህ ሂደት እያጠናከር ጥበቃ እየቀጠር እያስጠናከር የምንሄድበት ሁኔታ ነው የሚፈጠረው።
ስሜ ሚኪያስ አለባቸው ይባላል። ከቀበሌ 05 ነው የመጣሁት። የመጣበት ምክንያት አረንጓዴ አሻራ የለም የድርሻዬ ልወጣ ነው እዚህ የመጣሁት።